ውጭ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። እንደ ሌሎቹ አለቃ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ? እንደነሱ ሆኜ ስራ ስራ ሰራለሁ።
በአንተ መኪና ማለት ነው።
አዎ፣ በሌላ መኪና ነው እንጂ ሌላ መኪና ተከራይታ። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለእኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች።
ጉድ ሳይሰማ መስከረም አይጠባም ይላል የሀገራችን ሰው። ይህንኑ እውነት የሚያረጋግጥ በሚመስል መልኩ የምንሰማቸው ሰሞነኛ ነገሮች በሙሉ ጉድ ያዘሉ የመሆናቸውን ነገር ቀጥለዋል። ትላንት አመሻሹን በተለያዩ ማህበራዊ ሚዲያዎች በስፋት በተሰራጨውና ብዙሃኑን ሲያነጋግር በነበረው ኩላሊቱንም ጭምር ሰጥቶ በሕይወት እንድትቆይ ያደረጋት ባሏን በፈታችው እንስት ዙሪያ በርከት ያሉ አስገራሚ መረጃዎች እየወጡ ነው። ውለታውን ክዳ የተወችው ባሏ የጸባቸው ዋነኛ ምክንያት ሕክምናዋን ጨርሳ ከተመለሰች በኋላ እንድትታከም ተረባርቦ ያገዛትን የኢትዮጵያ ሕዝብ በውሸት ለማጭበርበር መኪና ተከራይቶ የመለመኑን ሂደት ስራ አድርጋ ልታስቀጥለው መወሰኗ ስለመሆኑ መናገሩ ሁላችንንም ያስገረመ፣ ያስደነገጠ፣ ያሳዘነም እውነት ሆኗል። የልጅቷ ጭካኔ በዚህ ልክ የሆነበት እውነታ ግራ ቢያጋባም ተረባርቦና ያለውን አዋጥቶ ለማሳከም የቻለውን ሁሉ ያደረገላትን የኢትዮጵያ ሕዝብ ለማጭበርበር ከማሰቧ ባለፈ ድሬዳዋም ጭምር ሄዳ ስራውን መስራቷን የተከዳው ባሏ በአደባባይ ተናግሯል። እኚህንና ሌሎች ዝርዝር ሚስጥሮችን ይፋ ያደረገው ይህ ሰው ሰይፉ ሾው ላይ ቀርባ የተናገረችው በሙሉ ውሸት መሆኑን ጠቅሶ አሁን ላይ አብረው አለመሆናቸውንና ቤተሰቧም ጭምር አደረሱብኝ ያለውን በደልም ይፋ አድርጓል። እኛም በትላንትናው ዘገባችንና ይህንን ጉዳይ በተመለከተ ወደ እናንተ ባደረስነው መረጃችን ቃል በገባነው መሰረት እነሆ ያለውን ዝርዝር ሁኔታ አጣርተን እውነታውን ልንነግራችሁ ወደናል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው የዕለቱ መረጃችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሁን እያልን ቪዲዮውን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልንም በትህትና ጠየቅን።
በዛ መሀል ነው ጸቡ እየተባባሰ ሄደው፣ ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራ ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋር ምን እንደቀረበች ያወቅኩት ምንድን ነው ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለችላ ማለት ነው። ልትሄድ እዛ ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድነው የሁላ ነገር ምንድነው ያን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳው ነው። እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ እችላለሁ። እኔ መጥፎ ሆኜ አይደለም ለሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም፣ ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
የእኔ አማርኛ ምንድን ነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው እየኖርን ያለ ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግል እኖራለሁ የምትይው እንዳለ ውሸት ነው፣ አግባብ አይደለም። እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ። አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ እውነቱን ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር፣ አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረንን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች። እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃሉ ወይ? ለምንድን ነው ያልመጣው? ምን ብሎሃል ማለት ትችላላችሁ። ብዙ ነገር ብዬዋለሁ። እኔ እና እሱ ብዙ ነገር አውርተናል። ግን ይሄ እንዲህ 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 ስለ ራስ ገመና እንትን ማውራት አይርፍም። ግን ምን አለ እኔ ከዛ ወጥቻለሁኝ ከተከራየሁበት ቤት።
የሚገርም ነው።
ስራዬን ነግሬያቸዋለሁ። ሹፌር ነኝ ብያቸዋለሁ አይደለ? ስራዬ ሹፍርና ነው። በመሀል እንደ አጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር። በቃ በምታደርገው ነገር ሁሉ እየተበሳጨው ራሴን እየጎዳው ሰው ገጭቼ ነበር። በዛ መሀል የእሷ ወንድም ጠበቃ ነው፣ ጠበቃ ነው የእሷ ወንድም።
ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ። መጥቶ እንኳን አላየኝም።
አዎ፣ ቀን ስታወራው ሰምቻለሁ ይሄንን እኮ።
ለእሷ ደውዬላት ስልኩን ስጭኝ፣ ስልኩን ስጭኝ፣ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ትወጣ ብላኛለች። ገባ? የወላ ነገር ነው እያደረጉ ያሉት። ገባ? እኔ ደግሞ የምፈልገው ምንድነው እዚህ ጋር ምንድነው የወላ ነገር የለቀቁት እውነታውን ብቻ ነው። እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የኔና እሱ ኑሮ አብቅቷል። የኔ አማርኛ ይህን ነው እንድትናገር የፈለጉት። ሚዲያ ላይም ተናገሪ ብዬ ጨቀጨቋትም ይሄንን ነው። ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ።
ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ።
አዎ፣ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን። እዛም እንደ አጋጣሚ ትንሽ ግጭት ነገር ተፈጥሮ ነበረ። በመሀል እዛ ትንሽ አሞኝ ነበር ማለት ነው። እና language ላይ ትንሽ ስለሆንኩኝ የእሷ ወንድም language ስለሚያወራ በመሀል አሞኝ እሱ እንዲያናገርልኝ ብዙ ነገር አድርጌያለሁ። ግን እዛ ቦታ ላይ ራሱ ትንሽ ችላ ችላ እንደማለት ብለውኝ ነበር ማለት ነው። እዛ ቦታ ላይ ራሱ ማለት ነው። ግን ያ ሁሉ ነገር በቃ ትንሽ እንትን ነው፣ ቦታው ነው፣ ጭንቀት ነው ምናምን ብዬ ዝም ብዬ ነበር። እነ ቲቲ ጋር እስከመደወል ደረጃ ደርሻለሁ። እነ ዳኒ ጋር እስከመደወል ደረጃ የምታውቁ ሰው ካለ ደውሉና አገናኙ። እኔ እያመመኝ ስለሆነ ሌላ ቦታ ልታከም እስከ ማለት ደረጃ ደርሻለሁ።
አንተ ኩላሊት እየሰጠህ አንተን እንደገና ገለል ያደርጉሃል።
እኔም ደግሞ አሁን ደግሞ ያልኩት ነገር ምንድነው፣ በቃ ውሸት ያወራችሁ ነገር እውነት አውሪ፣ ሌላ ነገር ነው የምንፈልገው ነገር የለም።
ይህ ልበቀናና ያለውን ሁሉ ስለ ፍቅር የሰጠ ወጣት ያቺን እንስት በታመመች ወቅት ሲያገኛት በሽታዋ ቀላል የሚባል አይነት አልነበረም። ይልቁንስ ኩላሊትሽ fail አድርጓል፣ ለመሞትም የቀረሽ ጥቂት ጊዜ ብቻ ነው ተብላ ሞቷን እየተጠባበቀች በችግር ውስጥ የነበረች ሴት ናት። ይህ ሰው ግን በዚህ ሁኔታ ውስጥ ሳለች ለችግሯ ከመድረስ አልፎ ኩላሊቱን አሳልፎ እስከ መስጠት የደረሰን ትልቅ ዋጋ ከፈለላት። እሷም የኢትዮጵያ ሕዝብ ባደረገላት የገንዘብ ድጋፍና ይህ ሰው በሰጣት ኩላሊት ውጭ ሀገር ድረስ ሄዳ በመታከም ድና ከተስፋ መቁረጥ ወደ ህይወት ተመለሰች። ከዳነች በኋላም ወደ ሀገር ቤት ተመልሳ ይህንን ባለውለታዋ የሆነን ወዳጇን አገባችው። ነገር ግን ከጥቂት ጊዜያቶች በፊት ግን ለብቸኝነት ትታው ጥላው ሄደች። ያለፈችበትን የህይወት ውጣ ውረድ በተመለከተ በሰይፉ ሾው ላይ የቀረበችው እንስትም ብዙ ነገር ያደረገላትን ባሏን መተዋን ከመናገር ይልቅ አሁንም አብረው እንዳሉና ለዋለላት ውለታ አመስግና እንደማትጠግብ ተናገረች። ይህንን የተመለከተው ባለቤቷም በሰራው ቪዲዮ አሁን አብረን አይደለንም፣ ተለያይተናል፣ ትታኝ ከሄደች ወራቶች አለፉ ሲልም ያለውን እውነታ ይፋ አደረገ። ይህ የልጁ ቪዲዮ ከተለቀቀ በኋላም ብዙሃኑን እያነጋገረ ያለ ጉዳይ ሆኗል። ለመሆኑ ይህ ተፈጠረ የተባለው ችግር እውነታው ከስር መሰረቱ ምን ይመስላል? በዳዩዋ ሴትስ ይህንን ከባድ በደል ህይወቷን ባተረፈላት ሰው ላይ ለመፈጸም እንዴት ወሰነች? የሚለው ጉዳይ ደግሞ ራሱ በአንደበቱ ህዝብ ይፍረደኝ ሲል በድጋሚ መናገሩን ተመልክተናል። ሀብታሙ ለሩሃማ ለ4 ዓመታት በኩላሊት ህመም ስትሰቃይ በነፃ በራይድ ወደ ሕክምና ቦታዋ ሲያመላልሳት ቆይቶ በመጨረሻም አንድ ኩላሊቱን ለግሷት አገባት። ይህንኑ በተመለከተም ሩሃማ ከትላንት በስቲያ ሰይፉ ሾው ላይ ቀርባ ተናግራ ነበር። እናም ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት ተናግራ ህዝቡን ስታስገርመውና ስታስለቅሰው አምሽታለች። ቪዲዮውን ያየ ሁሉ በልጁ ልብ ለጉድ ከመገረሙ ባለፈ በሰዓቱ ሰይፉ ፋንታሁን ራሱ በታሪኩ ተገርሞ በተደጋጋሚ ይሄ እኮ በፊልም መሰራት ያለበት ታሪክ ነው ሲል ተደምጧል። ሩሃማ ስለ ባሏ ስታወራ ያኔ dialysis በማደርግበት ሰዓት በደንብ እንኳን ሳንተዋወቅ ለሰዓታት ከጎኔ አይለየኝም ነበር። ያኔ ከስቼ በገረጣው ሰዓት ነው ፍቅሩን ያሳየኝ በማለት ታሪካቸውን እንደ ፍቅር እስከ መቃብር ስታዳንቀውም ተመልክተናል። አሁን ራሱ ባለታሪኩ በለቀቀው ቪዲዮ ግን እንደዛ ስታሞጋግሰው የነበረው ልጅ ከስቶና ራሱን ጥሎ ኩላሊቴን እሟቀሊጦ ካለችኝ በኋላ ልጅቷ ትታኛለች፣ ከተለያየን 3 ወር አልፎናል። እኔ በተራዬ ታምሜ አስታማሚ አጥቻለሁ። በዚህ ሰዓት እኔ ለቤት ኪራይ እንኳን የምከፍለው ነገር የለኝም ሲል ተደምጧል። በእርግጥም ቪዲዮ ላይ የሚታየው ልጅ የሰርጉ ፎቶ ላይ ከሚታየው ልጅ ጋር አንድ ናቸው ብሎ ለማመን እንኳን ያስቸግራል። ለነገሩ እንደዛ መልካም የነበረ ሰው በምላሹ እንዳለው ያ ሁሉ በደል ደርሶበት ከሆነ የእውነት ቆሞ መሄዱና በሕይወት መኖሩ ራሱ ያስደንቃል ያሉም በርካቶች ናቸው። ታዲያ በዚህ ሁኔታ ውስጥ ያለው ሀብታሙ ሌሎችንም ሚስጥሮች ትናንት አመሻሹን ይፋ ያደረገ ሲሆን በእርግጥም ከሕክምናው ከተመለሰች በኋላ በትዳር አብሮ ቢኖሩም ከዛ በኋላ ያመጣቻቸው ባህሪዎችና አንዳንድ ጉዳዮች በመካከል በመካከላቸው አለመግባባቶችን ሲፈጥሩ እንደነበርም ነው ያነሳው። አለመግባባታቸው ከተፈጠረበት ዋነኛው ምክንያቱና አንዱ ደግሞ ከሕክምናዋ ከተመለሰች በኋላ ከዚህ ቀደም የኢትዮጵያ ሕዝብ ተረባርቦ እሷን እንዳሳከማት ሁሉ መሰል ስራዎችን በስራ መልክ ለመስራት ማቀዷንና መኪና ተከራይታም በተለያዩ የሀገሪቱ አካባቢዎች እየተንቀሳቀሰች ለበሽተኛ በሚል ገንዘብ መሰብሰብን እቅድ ማድረጓ እንደሆነ ይናገራል። ይህንን ስታደርግ አይሆንም፣ ለምን እንደዚህ ታደርጊያለሽ? ይህ በጣም ስህተት ነው ስል ተናገርኳት። ነገር ግን በዚህ ፈቃደኛ አልሆነችም። በንግግሬም ተበሳጨች። ይብስ ብላ ድሬዳዋ ሄዳ ይህንኑ ስራ ሰርታ መጣች። በዚህ ጊዜም ከፍተኛ ግጭት ውስጥ ገባን። ተይ እያደረግሽ ያለሽው ነገር ትክክል አይደለም ብዬ ደጋግሜ ነግሬያታለሁ። እሷ ግን ከዚህ ድርጊቷ ልትቆጠብ አልቻለችም። ይልቁንስ አንድ ቀን እንዲህ አለችኝ፣ በቃኝ፣ ከዚህ በኋላ ከአንተ ጋር መቀጠል አልፈልግም ብላ ቤቱን ለቃ ወጣች። ይሄ እውነት የሆነው ከዛሬ 3 ወር በፊት ነው ይላል ሀብታሙ ሲናገር። እኔ ሹፌር ነኝ። በእርግጥ ብዙ መከራና ችግሮችን አልፌያለሁ። ስለ ፍቅርም ብዬ ዋጋ ከፍዬ ይሆናል። ዋጋ ከመክፈሌ በላይ ግን ትላንትና ሰይፉ ሾው ላይ ቀርባ የተናገረችው ነገር እጅግ ልብ የሚሰብር ነው። አሁንም የኢትዮጵያን ሕዝብ እየዋሸችው ነው። ያ ስህተት መሆኑን የኢትዮጵያ ሕዝብ እንዲያውቅልኝ እፈልጋለሁም ብሏል። በእርግጥ ከዛም በፊት በሁለታችን መካከል ችግር ነበር የሚለው ሀብታሙ ሕክምና ላይ ያለችም ቤተሰቦቿ ጥሩ መልክና ምላሽ ለእኔ አልነበራቸውም ይላል። ወደ ሀገር ውስጥ መተን አብረን መኖር ከጀመርን በኋላም በርካታ ችግሮች ተፈጥረዋል። ዋነኛ አለመግባባታችን ግን እሷ ስራ ብላ አስቀጥሏለው ያለችው ጉዳይ ነው ሲልም ተደምጧል። ይህ እውነታም ብዙሃኑን ያነጋገረም ያስደነገጠም ሆኗል። ይህቺ ግለሰብ የኢትዮጵያ ሕዝብ ተረባርቦ አሳክሟት ሳለ መልሳ ይህንን ሕዝብ ለማጭበርበር ማሰቧ ከምን የመነጨን የሚለው ጉዳይም ጥያቄ የሚፈጥር ይሆናል። ሀብታሙ ትናንት አመሻሹን በደሉን ከተናገረ በኋላ እኔ ታምሜ ችግር ውስጥ ወድቄ ድጋፏን በምሻ ሰዓት ከጎኔ ካለመሆኗ ባለፈ በስራዬ ሹፌር ነኝና አንድ ጊዜ አደጋ ገጥሞኝ ሰው ገጨውኝ። ከዛም ጠበቃ ወንድም ስለነበራት የዛ የጠበቃ ወንድሟ ድጋፍና ትብብር ስለሚያስፈልገኝ እባክሽን ወንድምሽ እንዲተባበረኝ አድርጊልኝ ስል ጠየኳት። እሷ ግን ምላሿ ችግርህን በራስህ ተወጣ የሚል ነበረ ሲልም ይናገራል። በዚህ ልክ ለምን እንደጨከነችብኝ አላቅም። ነገር ግን ምላሿም ሆነ አጠቃላይ የምታደርገው ድርጊት እጅጉን የከፋ ከሷ የማይጠበቅ ነው ሲልም ተናግሯል። በድርጊቱም ብዙዎች ተበሳጭተዋል። ትናንት አመሻሹን መነጋገሪያ የሆነው ይህ ጉዳይ ዛሬም ድረስ እንዳነጋገረ ቀጥሏል። ይህቺ ሴት ከኋላዋ ምንድን ያለው? ምንስ አስባ ነው በዚህ ልክ ጭካኔንና ግፍን የመረጠችው የሚለው ጉዳይም ምላሽ ያላገኘ ሆኗል። በእርግጥ ብዙሃኑ እሱም እንደሷ ሰይፉ ሾው ላይ ቀርቦ እውነታውን ሊያስረዳ ይገባል የሚለውን ሀሳብ አጽንኦት ሰጥተውበታል። ታዲያ ይህ ግለሰብም በቀጣይ በሰይፉ ሾው ላይ ቀርቦ ያለውን እውነት በሙሉ እንደሚያብራራና እሷ ምላሽ እንደምትሰጥ ይጠበቃል። ነገር ግን የሆነው ነገር ሁሉ ብዙሃኑን እንዳሳዘንና እንዳስከፋ ቀጥሏል። በእርግጥ ትዳርም ሆነ ፍቅር የሚቀጥለው ባለን ፍቅርና ተግባቦት እንጂ እኔ በሰጠኋት በዛ ጉዳይ አሊያም እሷ ባደረገችልኝ የሆነ ነገር ይሁን አይባልም። ኩላሊት ስለሰጣት ብቻ ፍቅርና ተግባቦታቸው ጠፍቶ አብረሽ ቀጥይ ብሎ ሊያስገድዳት የሚፈልግ ሰውም የሚኖር አይመስልንም። ፍቅር ከመካከላቸው ከራቀና መግባባት ከከበዳቸው መለያየት መብታቸው ነው የሚል ሀሳብ ቢኖርም ሰው በሌለ ሰዓት ሰው ሆኖ የቆመላትን ያለውን ሁሉ ለሷ ሰጥቶ ባዶውን ሲቀር ደግሞ እሱ በተራው ሰው ሲያጣ ጤንነቱን ሰጥቶ በሽታን ሲቀበል እሷ ዘና ብላ ኑሯን የምትኖርና ዞር ብላ ማታየው ከሆነች መፍረድ ካልሆነ እቺ ሰይጣን ነሽ ከማለት ውጪ ማንም ምንም አልልምም ብሏል። በቃ አብራው መሆን ባትችል እንኳን ሰው ሆኖ ከጎኗ ለቆመ ሰው እሱ በተቸገረ ሰዓት ሰው ሆና ልትደግፈው ይገባ ነበር። ነገር ግን እሷ ያንን አላረገችም። ብዙሃኑም ያሳዘነውም ያስከፋውም እውነቴ ነበር። ከዚህ ባሻገር ግን ሌሎች ምስጢሮች ደግሞ ይፋ መውጣታቸው ጭራሽ ልብ ሰባሪም አስደንጋጭም ሆኗል። ልጁ ጋር በርካታ እውነቶች እንዳሉ ነው እየተናገረ የሚገኘው። እነዚህ በርካታ እውነቶች ይፋ ሆነው ሚስጥሩን በዝርዝር ተነግሮ እሷም ምላሽ ሰጥታበት፣ በእርግጥ እንደተባለውም በታመመች ሰዓት ከህዝብ የተሰበሰበውን አይነት የብር መሰብሰብ መንገድ ተጠቅማ መኪና ተከራይታ ያንን ስራ ለመስራትና ለመቀጠል አስባ ከነበር ይህ በህግም ጭምር የሚያስጠይቅ ጉዳይ ነውና እሷ ራሷ በህግ ልትጠየቅም ይገባል። ታዲያ ይህ ሁሉ እውነታ መጨረሻው ምንድን ነው? በቀጣይ እሱም ሆነ እሷ በድጋሚ ሰይፉ ላይ ቀርበው እውነታውን ለኢትዮጵያ ሕዝብ አጥርተው እንደሚገልጹ ተስፋ እናደርጋለን። ጉራማይሌ ሚዲያም ይህንን ትላለች። መሰል ችግሮች በተፈጠሩ ቁጥር ከመፍረድና ከመፈራረድ ጣትም ከመጠቋቁም በላይ ባለድርሻዎቹና ባለጉዳዮቹ በግልጽ በአደባባይ ወጥተው የኢትዮጵያ ሕዝብ የሚጠይቀውን ጥያቄ ምላሽ ሊሰጡት ይገባል። ከነሱም የምንጠብቀው ይህንኑ ነው ለማለትና ለማስታወስ እንወዳለን።
ውድ የጉራማይሌ ሚዲያ ቤተሰቦች፣ እነሆ ሰሞነኛውና አነጋጋሪ ጉዳይ የሆነውን ሀሳብ አንስተን ባደመጣችሁት መልኩ ያለውን መረጃ በዝርዝር ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መሰል መረጃዎችን ለማድመጥና ለመከታተል ጉራማይሌ ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ የዩቲዩብ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት ጠየቅን። እንዲሁም ደግሞ ሀሳብ አስተያየታችሁ ብርታታችን ነውና በመሰናዶቻችን ላይ የሚኖራችሁን ማንኛውም አይነት ሀሳብ አስተያየትም የ comment መስጫ ሳጥኑ ላይ ማስቀመጣችሁን አትርሱ እያልን ለሰዓቱ በዝርዝር ብታደምጡት እየተገባ ነው ያለውን መሰናዷችንን በዚሁ እናብቃ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መሰል መሰናዶች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።